ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው አዲሱን የንብረት ማስመለስ አዋጅን ነው። ይህ አዋጁ ከመጽደቁ 10 ዓመት በፊት እና ከ10 ሚሊዮን ብር በላይ የሆነ ምንጩ ያልታወቀ ንብረትን ለማስመለስ ምንጩ ያልታወቀ ንብረት ክስ ለመመስረት የሚያስችል የንብረት ማስመለስ አዋጅ ነው። ይህን አዋጅ ከመመልከታችን በፊት እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ ቻናሉን subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያልፋለሁ። የዛሬው ፕሮግራሜ የንብረት ማስመለስ አዋጅን መቃኘት ነው። ይህ አዋጅን ስንመለከተው በትርጓሜ ክፍሉ ላይ ንብረት ማለት ምን ማለት እንደሆነ ሲገልጽልን ማንኛውም ተንቀሳቃሽ ወይም የማይንቀሳቀስ ገንዘብ ወይም ግዙፍነት ያለው ወይም ሌላ ሀብት ሲሆን በሀብቱ ላይ መብት ወይም ጥቅም መኖሩን የሚያረጋግጥ እንደ ባንክ credit፣ traveler check፣ የባንክ ቼክ፣ የክፍያ ትዕዛዝ፣ ምናባዊ ንብረት፣ ሰነድ መዋዕለ ንዋዮች፣ አክሲዮን ወይም ቦንድ የመሰለ ማንኛውም አይነት ሰነድና ከሀብቱ ጋር የተገናኘ ወለድ፣ የትርፍ ድርሻ ወይም ሌላ ገቢን ወይም ማንኛውም ኢኮኖሚ ጥቅምን ይጨምራል ይለናል። ንብረት ምን ማለት እንደሆነ በትርጓሜ ክፍሉ ሲተረጉምልን ማለት ነው። ከዚሁ ጋር በተገናኘ የወንጀል ፍሬ ማለት ምን ማለት እንደሆነ በትርጓሜ ክፍሉ ላይ ስንመለከት በቀጥታም ሆነ በተዘዋዋሪ መንገድ ከወንጀል ድርጊት የተገኘ ማንኛውም ንብረት ሲሆን በይህንኑ ንብረት መሰረት በማድረግ የተገኘ ገቢ ወይም ትርፍ ማለት ነው። በቀጥታም ሆነ በተዘዋዋሪ መንገድ ከወንጀል ድርጊት የተገኘ ማንኛውም ንብረት ሲሆን ይህንኑ ንብረት መሰረት አድርጎ የተገኘ ገቢ ወይም ትርፍን ለወንጀል መፈጸሚያን ከዋለ ንብረት የሚገኝ ገቢ ወይም ትርፍን ይጨምራል። እነዚህ ሁለት ነገሮችን የወንጀል ፍሬ ይላቸዋል ማለት ነው። ንብረት ማስመለስስ ምን ማለት ነው የሚለውን ነገር በትርጓሜ ክፍሉ ላይ ምላሽ ሲሰጠን በወንጀል ድርጊት ወይም ምንጩ ባልታወቀ ንብረት የተገኘ ወይም ግንኙነት ያለው ንብረት ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ በንብረት አስተዳደር ስር ማቆየት፣ እንዲወረስ ማድረግ ማለት ነው። እነዚህን ድርጊቶች በሙሉ አካቶ ይዛል። ማጥናትን፣ መለየትን፣ ማገድን፣ መያዝን፣ መመርመርን፣ በንብረት አስተዳደር ስር ማቆየትንና እንዲወረስ ማድረግን ይጨምራል ንብረት ማስመለስ ማለት ነው። ይህ በእንዲህ ከሆነ ምንጩ ያልታወቀ ንብረት ስለማስመለስ እንዴት እንደሆነ ስንመለከት አንደኛ የሙስና ወንጀል አዋጅ ቁጥር 888 27 ድንጋጌዎች ላይ ምንጩ ያልታወቀ ንብረት ኃላፊነት ያለባቸው አካላት እንደተጠበቁ ነው። በሙስና ወንጀል አዋጅ ላይ ተጠያቂነት ኃላፊነት ያለባቸው አካላት እንደተጠበቁ ነው። ሁለተኛ በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃ በቀጥታ ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ የማይመጣጠን እንደሆነ ልድገምላችሁ። አሁን ባለው ወይም አስቀድሞ በነበረው ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን እንደሆነ የንብረቱ ወይም የኑሮ ደረጃው ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የንብረቱ ወይም የኑሮ ደረጃው ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ማለት ነው። ሁለተኛ ደግሞ ህጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስራ ያለው ወይም ገቢ አነስተኛ በመሆኑ ከግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ማለት ነው። ይህ ከሆነ ንብረት ምንጩ ያልታወቀ ንብረት ስለማስመለስ የሚመለከቱ ድንጋጌን ከሆነ ምንጩ ያልታወቀ ንብረት የቅድመ ክስ ስርዓቱ ምን ይመስላል የሚለውን ነገር ደግሞ ስንመለከት አንደኛ፣ አቃቢ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት በቅድሚያ የአቃቢ ሕግ ንብረቱ ምንጩ ያልታወቀ ነው ብሎ መጀመሪያ መጠርጠር አለበት። አቃቢ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫ እንዲያቀርብ በጽሁፍ ጥያቄ ያቀርባል ማለት ነው። አቃቢ ሕግ ጥርጣሬ ሲያድርበት ስለ ንብረቱ ዝርዝርና የተገኘበትን አግባብ የሚያሳይ መግለጫ እንዲያቀርብለት በጽሁፍ ያቀርባል ማለት ነው። ለሚመለከተውም ሰው ሊሆን ይችላል አካል። ማንኛውም ሰው፣ ሁለተኛ፣ ማንኛውም ሰው ጥያቄው በደረሰው በአንድ ወር ጊዜ ውስጥ ለአቃቢ ሕግ ዝርዝር ማስረጃዎችን በማያያዝ በጽሁፍ ማቅረብ ይኖርበታል። አንድ ወር ጊዜ ገደብ ነው የተሰጠው። ነገር ግን አንድ ወር ጊዜ ገደቡ በአንድ ወር ጊዜ ገደቡ ማስረጃውን፣ ዝርዝር ማስረጃውን ማቅረብ የማይቻልባቸው አስገዳጅ ሁኔታዎች ሲኖሩ ለአቃቢ ሕግ በሚቀርበው አቤቱታ መሰረት ሊራዘም ይችላል። ነገር ግን የሚራዘመው ጊዜ ከ6 ወር ሊበልጥ እንደማይችል maximum ጊዜውን አስቀምጦልናል ማለት ነው። ሶስተኛ፣ የንብረቱ ምንጭ ለማስረዳት የሚቀርበው ማስረጃ ህጋዊ መሆን አለበት። ማስረጃው ህጋዊነት ያለው መሆኑን እንዳለበት ያስረዳናል ማለት ነው። አራተኛ፣ በተሰጠው የጊዜ ገደብ ውስጥ ዝርዝር ማስረጃ ካላቀረበ ንብረቱ ምንጩ ያልታወቀ ነው የሚል ግምት ተወስዶበት አቃቢ ሕግ ንብረቱ እንዲወረስ ክስ ለፍርድ ቤት ያቀርባል ማለት ነው። ምንጩ ያልታወቀ ንብረት ክስ የሚያቀርብበት ጊዜ እና የገንዘብ መጠኑን ስንመለከት በላይ በተመለከትናቸው አራት መንገዶች አቃቢ ሕግ ክስ ለፍርድ ቤት ሊያቀርብ እንደሚችል ይነግረናል። ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠኑን ደግሞ ስንመለከት ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመት ውስጥ፣ ልብ ብላችሁ አስተውሉልኝ። ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ውስጥ፣ ነገር ግን 10 ዓመታት ውስጥ ወደ ኋላ ተመልሶ ቢሰራም አዋጁ ከተጸደቀበት ማለት ተፈጻሚ ከሆነበት ጊዜ ጀምሮ ወደ ኋላ በሚቆጠር 10 ዓመታት ውስጥ ቢሆንም አዋጁ ተፈጻሚ ከመሆኑ በፊት ባሉት 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው የንብረቱ ግምት ከ10 ሚሊዮን በላይ ከሆነ ነው። ከ10 ዓመት ወደ ኋላ ተመልሶ ክስ ለመመስረት ምንጩ ያልታወቀ ንብረት ነው ብሎ ክስ ለመመስረት ግምቱ ከ10 ሚሊዮን ብር በላይ መሆን አለበት። ወይም ሁለተኛው scenario ተፈጻሚ ከሆነ ጊዜ ጀምሮ፣ አዋጁ ተፈጻሚ ከሆነ ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረት ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብ እንደሚችል ያስረዳናል ማለት ነው። በጥቅሉ ይህን ሲመስል ሌሎች ጉዳዮችንም አጠቃሎ ይዟል። እነዚህ ጉዳዮችን ስንመለከት የንብረት ምርመራ አጀማመርን፣ ልዩ የንብረት ምርመራ ዘዴን፣ ማስረጃ እንዲቀርብ ወይም እንዲገለጽ የመጠየቅ ስልጣን ያለው ማን እንደሆነ፣ ማስረጃ አሳልፎ መስጠት ክልክል ስለመሆኑ፣ የማስረጃ ምዘና ስርዓትን፣ ስለ ንብረት ማገድ ወይም መያዝን፣ ስለ ንብረት መውረስን፣ ስለ ንብረት ማስተዳደር፣ ስለ ንብረት ማስመለስ፣ ዓለም አቀፍ ትብብርና የወንጀል ተጠያቂዎችን የመሳሰሉ ድንጋጌዎችን አጠቃሎ ይህ የንብረት ማስመለስ አዋጅ ይዟል ማለት ነው። ስለሆነ የዛሬውም የንብረት ማስመለስ አዋጅን ጠቅለል አድርገን የተመለከትንበትን ፕሮግራማችንን በዚሁ ስቋጭ። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀንስ ካለ comment section ኑ ላይ በማስቀመጥ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።